ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም ወጣቶች የበጎነት ተምሳሌት መሆን እንደሚገባቸው የደቡብ ወሎ ዞን ወጣትና ስፖርት መምሪያ ኃላፊ ጀማል ሞላ ገለጹ። ኃላፊው ይህን ያሉት በተውለደሬ ወረዳ የክረምት በጎ ፈቃድ ማስጀመሪያ መርሃ ግብር ላይ ነው። መረጃውን ያደረሰን የወረዳው መንግስት ኮሚኒኬሽን ነው። ህይወት አስማማው እንደሚከተለው ታቀርበዋለች።
በጎነት ለኢትዮጵያ ከፍታና አብሮነት በሚል መሪ ሀሳብ የክረምት ወራት የወጣቶች በጎ ፈቃድ አገልግሎት ስራ በደቡብ ወሎ ዞን ተውለደሬ ወረዳ በ01 ሱሉላ ቀበሌ ችግኝ በመትከልና የአቅመ ደካማ ቤትን በማደስ ተጀምሯል። እንድሪስ መሐመድና ኡስማን ሰይድ በዘንድሮ የክረምት በጎ ፈቃድ በራሳቸው ተነሳሽነት በርካታ ወጣቶች እንደተሳተፉበት ገልጸዋል። የሶስት አቅመ ደካሞችን ቤት በአዲስ መልክ ለመጠገንም አቅደው እየሰሩ መሆኑን ይገልጻሉ።
17 እቅዶችን አቅደው ወደ ስራ ገብተናል። ከዚህም ዛሬ ያው በእማማ ፋጤ ሰይድ ጎበዜ የቤት አዲስ ቤት ስራ ላይ ነው ዛሬ ፕሮግራም የተጀመረው። ይህም ልጃቸው በጦርነት ምክንያት ያው በኮሎኔል አለባቸው ከበደ ህይወቱን መስዋዕት ለሀገሩ ያደረገ በመሆኑ ቅድሚያ የእሳቸው ቤት እንዲሰራ ተደርጓል። ወጣቱም ለዚህ በጎ ስራ ሁሉም ተሳታፊ የሆነበትና ደስ በሚል ሁኔታ ሁሉም የተሳተፈበት ሂደት ነው ያለው።
ወጣቱ ዛሬ በተጀመረው የልማት ስራ ላይ ሁሉም ወጣት ልማት ለሀገር አስፈላጊ መሆኑን ተገንዝቦ ሁሉም ወጣት ነቅንቆ በወኔ ልማቱን አካሂደናል።
የተውለደሬ ወረዳ ምክትል ዋና አስተዳዳሪ ሰይድ አህመድ በ2016 ዓ.ም የክረምት ወራት የወጣቶች በጎ ፈቃድ አገልግሎት ስራን በሁሉም ቀበሌ ለማካሄድ እየተሰራ መሆኑን ይናገራሉ።
በዚህ ዓመት በርካታ ወጣቶች ይሳተፋሉ ተብሎ ይጠበቃል። በምዝገባ ላይ በአሁኑ ሰዓት ከ18 ሺህ በላይ የተለዩ ወጣቶች አሉን። በቀጣይ ከዚህ በላይ በሆነ ቁጥር ለማሳተፍ እየሰራን ያለ ነው። በተጠቃሚ ደረጃም እንደዚሁ በርካታ ተጠቃሚዎች መንገድ እንሰራለን፣ ቤት እንጠግናለን፣ የግብርና ስራዎችን እንሰራለን። ይህን ስናደርግ በርካታ ደካሞችን እናግዛለን፣ አብዛኛውን የህብረተሰብ የወረዳችን ነዋሪ ላይ እንደርሳለን ብለን እየሰራን እናያለ ነው።
የደቡብ ወሎ ዞን ወጣትና ስፖርት መምሪያ ኃላፊ ጀማል ሞላ በዘንድሮ የክረምት የወጣቶች በጎ ፈቃድ አገልግሎት በርካታ ወጣቶች እንደሚሳተፉ ገልጸው በተውለደሬ ወረዳ 01 ሱሉላ ቀበሌ የተጀመረውን በጎነትን የሚያሳይ ተግባር በሌሎች ቀበሌዎችም ተጠናክረው በመቀጠል ወጣቶች የበጎነት ተምሳሌት ሊሆኑ እንደሚገባ ተናግረዋል።
የበጎ ፍቃድ ስንሰራ ያው በዋናነት እንግዲህ አላማውና ግቡ የበጎ ፍቃድ ተግባር የተቸገሩ ወገኖቻችንን ያው ካለን ላይ በማካፈል ለችግረኛ ወገኖቻችን የምንረዳበት ነው። ይሄ እንግዲህ መስጠት ካለው ላይ ሰው ማካፈልን ያው ባህል አድርጎ እየሰራ ያለበት ሁኔታ ነው ያለው። በዚህም በጥቅሉ ወደ 1.8 ሚሊዮን ማህበረሰብ በዚህ ክረምት መርሃ ግብር ያው ተጠቃሚ ይሆናል። ወደ 671 ሚሊዮን የሚጠጋ መንግስት ሊያወጣ የሚችለውን ሀብት ማዳን የምንችልበት ስራ ነው በዚህ አመት የምንሰራው። እንግዲህ በዚህ በሱሉላ ከተማ ባለፈውም የዞኑ የመክፈቻ ፕሮግራም የተደረገበት ነው። ሰው በተነሳሽነት ወገኖቹን በተለያየ መንገድ እየረዳ ያለበት ሁኔታ ነው ያለው። በዛሬም ፕሮግራም በዚህ በሱሉላ ከተማ ላይ እንደ ተውለደሬ ወረዳ አዲስ ቤት በመስራት ችግኝ ተከላ በማድረግና በሌሎችም የበጎ ፍቃድ ተግባራት ማህበረሰቡ እየተሳተፈ ይገኛል። ስለዚህ ሌላውም አካባቢ በዚህ መንገድ እንዲሳተፍ በተለይ ወጣቶች ከፍተኛ ኃላፊነት አለባቸው። ደም በመለገስ፣ ትምህርት በማስጀመር፣ የማዕድ ማጋራት ስራዎችን በመስራት በዋናነት እነዚህን ስራዎች እየተሳተፉ ስለሆነ ይሄ ማህበረሰቡም ያው እንደ ባህል አድርጎት ከጊዜ ወደ ጊዜ በተሻለ መንገድ እየተሳተፈ ያለበት ሁኔታ ነው።
ወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት ያቋቋመው ዘመናዊ የምህንድስና ትምህርት ቤተ ሙከራ ለመማር ማስተማር፣ ለምርምርና ማህበረሰብ አገልግሎት መሻሻል ከፍተኛ አስተዋጽኦ እንደሚያበረክት ተገለጸ። ቤተ ሙከራው ከዚህ በፊት በመማር ማስተማር ሂደት ይባክን የነበረውን ጊዜና ገንዘብ እንደሚያስቀርም ተጠቁሟል። ከድራሊ።
ወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት ዘመናዊና የተደራጀ የምህንድስና ትምህርት ላቦራቶሪ አሟልቷል። በዩኒቨርሲቲው ይህን መሰል ላቦራቶሪ ባለመኖሩ ከዚህ በፊት የምህንድስና ተማሪዎችን የተግባር ትምህርት ለማስተማር የነበረውን ችግር መምህራን እንዲህ ያስታውሱታል።
የመጀመሪያ ዲግሪ የጨረስኩት እዚህ ዩኒቨርሲቲ ነው። ወደ ሌላ ዩኒቨርሲቲዎች እየሄድን ነው የላቦራቶሪ training ኦችን ስንወስድ የነበረው ባህር ዳር፣ መቀሌ የመሳሰሉት ቦታዎች ላይ እየሄድን ነው። እነዛን በክፍያ እያደረግን ከዚህ በፊት ስንሰለጥን የነበረው። ከበዛም በኋላ መምህር ከሆንኩ በኋላ ተማሪዎችም ይዤ ሄጄ የ training እዛ ቦታዎች የተባሉበት ዩኒቨርሲቲዎችም በጣም challenge ነበረው።
Engineering በተግባር ሲደገፍ ነው ሁሉም ነገር የሚሆነው። ከዚህ በፊት የነበሩ ኮርሶችን ስንጨርስ ነበር ወደ ሌላ ዩኒቨርሲቲ ሄደን የምንሰራው። አሁን ግን አንዱን portion እንደጨረስን፣ theoretical ኡን እንደጨረስን እዛው አብረን ጎን ለጎን practical ኡን የምናይበት እድል ያመቻቸልን ነው ይሄ ላቦራቶሪ ማለት ነው።
ወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት ከምህንድስና ትምህርት ጋር በተገናኘ፣ በተለይ ከሲቪል ምህንድስና ትምህርት ጋር በተገናኘ ሶስት ላቦራቶሪዎችን አቋቁሟል። እነዚህ ላቦራቶሪዎች በጣም ደረጃቸውን የጠበቁ ቤተ ሙከራዎች ናቸው። የሚገኘው በመጀመሪያው የላቦራቶሪ ክፍል ውስጥ ሲሆን በዚህ የቤተ ሙከራ ክፍል ውስጥ ደግሞ ከመንገድ ስራ ጋር የተገናኙ የአፈር፣ የአስፓልት ናሙናዎች ምርመራ ወይም ሙከራ የሚካሄድበት ክፍል ነው። የዚህ ላቦራቶሪ መቋቋም ጥናትና ምርምር ለሚሰሩም እንዲሁም ደግሞ ለማህበረሰብ አገልግሎት በተለያየ መልኩ ግንባታ ለሚያከናውኑ፣ ግንባታ ላቀዱ የማህበረሰብ ክፍሎችም ድርጅቶችም አገልግሎቱ ከፍ ያለ እንደሚሆን ነው መምህራን የገለጹት።
በጣም ትልቅ የሆነ ላብራቶሪን የገነባ ነው። በተለይ አሁን እዚህ ጋር የምታያቸው ላብራቶሪዎች የ highway እና geotechnical የሚባሉት ናቸው። ቀጣይ ላይ ወርክሾፕ አለን፣ የ structural እና የኮተም፣ ከዚህ ሌላ ትልቅ core ላብራቶሪ አለን። አካባቢያችን ላይ ያሉ ብዙ ብዙ ፕሮጀክቶች አሉ። ሁሉንም የፈለጉትን ላብራቶሪ በአንድ ቦታ ማግኘት ይችላል፣ ማስተናገድ እንችላለን። ስለዚህ income generate ማድረግ እንችላለን ማለት ነው።
በኮንስትራክሽን ግብአቱ 80% በላይ የሚሆኑ ማሽኖች already ገብተዋል። እዚህ የዩኒቨርሲቲ መምህራን ዋና ዋና ተግባራት ውስጥ ምርምር ማካሄድና የህብረተሰቡን ችግር የሚፈቱ ምርምሮችን መስራት በጣም አስፈላጊ ነውና ይህን ምርምር ለመስራት ደግሞ more በ experiment የተደገፈ አይነት ስራ ቢሆን ቆንጆ ነው። ስለዚህ ዩኒቨርሲቲው ይሄንን እድል አመቻችቶልናል። ከዚህ በኋላ ያለው የመምህሩ ጥንካሬና እኛንም አቅማችንን ሊያሳድግ የሚችል ምርምሮችን የምንሰራበት እድል ስለተከፈተ በእውነት በመምህራኑም በተማሪውም በሁሉም ችግር ፈች ስለሆነ በጣም ደስ ብሎናል።
በወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት የሲቪል ምህንድስና ትምህርት ክፍል ኃላፊ በለጠ ሙልጌታ ዩኒቨርሲቲው የ applied ዩኒቨርሲቲ በመሆኑ የስራ ኃላፊዎቹ በሰጡት ትኩረት ይህን መሰል ዘመናዊ ላቦራቶሪ ማሟላት መቻሉን ተናግረዋል።
Civil engineering ላይ ስንመጣ እያንዳንዱ በእጅ ነክተህ እያንዳንዱ test የምትሰራው ነገር ስለሆነ የተግባር ትምህርት ማለት ዋና backbone ኑ ነው። አንደኛው ዩኒቨርሲቲ የሚያተርፍበት ምንድን ነው? ተማሪዎቹ not theoretically, practically equipped እንዲሆኑ ይሆናሉ። In addition to that ዩኒቨርሲቲ የሚያወጣው በጣም ትልቅ በየአመቱ ትልቅ ብር ነበረ። ያንን ብር ወደዚህ እንዲያስቀር አስቀርቷል። ሁለተኛ ደግሞ መምህራኖቻችን እኛም መምህር ላይ ሁነን እንትን በምንልበት ጊዜ research ስንሰራ አንዳንድ ትንሽ simple test ለመስራት ወይ አዲስ አበባ፣ መቀሌ or ባህር ዳር ነበረ የምንሄደው። ያን ነገር እንዲያስቀራ እንትን ብሎንላል።
ከመማር ማስተማር ባለፈ ለምርምርና ለማህበረሰብ አገልግሎት ቤተ ሙከራው ከፍተኛ አስተዋጽኦ እንደሚያበረክት የገለጹት መምህር በለጠ ዩኒቨርሲቲውን ተመራጭ አድርገዋልም ብለዋል። ከሌሎች ዩኒቨርሲቲዎችም ጥያቄዎች እየቀረቡ እንደሚገኙ ነው የተናገሩት።
እኔ ብዙ ዩኒቨርሲቲዎች ተዘዋውሬ አይቻለሁ። በዚህ level እንደዚህ organized ሆኖ የተዘጋጀ lab I don't think እንዲህ ካልተሳሳትኩኝ በደንብ ያየሁ አይመስለኝም። እና በጣም ትልቅ opportunity ነው ለኛ። አንዳንድ mega ፕሮጀክቶች አሉ እዚህ አካባቢ እንትን ያሉ ገና ተቋቋመ በሚል ብቻ እየደወሉ አሁን ለ test ለማሰራት ፍላጎት እንትን አላቸው። በቅርቡ ከተለያዩ ዩኒቨርሲቲዎች ተማሪዎቻቸውን እኛ እንልክ የነበረው ሌሎች ዩኒቨርሲቲዎች ወደ እኛ መጥተው ለመስራት ጥያቄ እያቀረቡልን ነው።
የዩኒቨርሲቲው ቤተ ሙከራ ከኢትዮጵያ ጥራትና ደረጃዎች ማረጋገጫ ከተሰጠው በኋላ በይፋ ስራውን እንደሚጀምርም ተጠቁሟል።
የኑሮ ውድነቱን ለማረጋጋት የክልሉ ንግድና ገበያ ልማት ቢሮ ባስቀመጠው አቅጣጫ መሰረት እቅድ በማቀድና ወደ ክፍለ ከተማ በማውረድ የተለያዩ ተግባራትን ሲያከናውን መቆየቱን የኮምቦልቻ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ዮናስ መላኩ ገለጹ። መምሪያው ምርትን በተመጣጣኝ ዋጋ ሲያቀርቡ ለነበሩ ሸማቾች፣ ፋብሪካዎችና ክፍለ ከተሞች እውቅና ሰጥቷል። ፊኒክስ አየሎም።
የኮምቦልቻ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኢትዮጵያን ይግዙ በሚል መሪ መልእክት የኑሮ ውድነቱን ከማረጋጋት አንጻር በበጀት ዓመቱ የተሰሩ ስራዎች ላይ ውይይት አድርጓል። የሸማቾች ማህበራት፣ ነጋዴዎች፣ የከተማና የክፍለ ከተማ መሪዎች የውይይቱ ተሳታፊዎችም ናቸው። የከተማው ንግድና ገበያ ልማት መምሪያ የኑሮ ውድነቱን ለማረጋጋት የሰራቸው ስራዎች መልካም መሆናቸውን የገለጹት ተሳታፊዎቹ ህገወጥ ነጋዴዎች ላይ ተገቢውን ህግ የማስከበር ስራ ትኩረት ሊሰጠው እንደሚገባም ነው ያስገነዘቡት።
በሀገር ውስጥ የሚመረቱ ምርቶች በአሁኑ ሰዓት ከጊዜ ወደ ጊዜ እየተሻሻለ የመጣበት ሁኔታ ነው ያለው። የህብረተሰቡን ፍላጎት ያማከለ ነው። በዋጋም በጥራትም በተለይ በኢንዱስትሪው ዘርፍ ውስጥ አሁን የተሻለ ነገር ከሌሎች ሀገሮች ይልቅ አብዛኛው ደረጃውን ያልጠበቀ ወደ ሀገር ውስጥ የሚገባበት ሁኔታ ነው ያለው። እኛ ጋር ደግሞ በጣም በጣም በተሻለ መጠን እዚሁ ሀገር ውስጥ እንደመመረቱ በመንግስትም በኩል ብዙ ድጋፍ የተደረገልን ስለሆነ ይህን ደግሞ ታማኝ ነጋዴ ሆኖ ለመቀጠል የበኩላችንን ጥረት ለማድረግ ከጅምሩ ነው ገና ቃል ገብተን ወደ ስራ የገባ ነውና በዚህ በኩል ምንም የገጠመን ችግር የለም። ማህበረሰቡም የሀገር ውስጥ ምርት ደግሞ ተመራጭ መሆኑን እያየ ከጊዜ ወደ ጊዜ ወደ ሀገር ውስጥ ምርት የሚመጣበት ሁኔታ አዝማሚያዎችን እያየን ነው።
ህገወጥ ነጋዴ በመሰረቱ ዝቅተኛ ኗሪም መካከለኛ ኗሪም የተለያዩ ማህበረሰብን የሚጎዳ ነው። ስለዚህ እነሱን ህገወጥ ነጋዴዎች በትክክለኛ ነገር ተመክረውም ሆነ እርምጃም ተወስዶባቸው ሆነ ወደ ህጋዊ ቢመጡ የተሻለ ነው። ህጋዊ ተሆኑ ገበያው በራሱ ጊዜ መረጋጋትና ነጋዴው ተወዳድሮ የመስራት ጥሩ እይታ ይታያል ብዬ ገምታለሁ። ይሄ አሰራር ቢቀጥል፣ የበለጠ ቢቀጥል ለማህበረሰቡም ለኑሮ ማንኛውም ነጋዴ የሚኖረው ህዝብ ሲኖር ነው። ነጋዴ የሚኖረው የመንግስት ሰራተኛ ከሌለ፣ ህዝብ ከሌለ፣ ከጠቃሚ ከሌለ ነጋዴ መኖር አይችልም። ስለዚህ ነጋዴው ራሱ ይሄን ነገር ትኩረት አድርጎ ይሄን ማረጋጋት ከመንግስት ጎን ሆኖ በደንብ አረጋግቶ ቢሰራ የተሻለ ነው ብዬ አስባለሁ።
ከጊዜ ወደ ጊዜ እየተባባሰ የመጣውን የኑሮ ውድነት ለማረጋጋት የክልሉ ንግድና ገበያ ልማት ቢሮ ባስቀመጠው አቅጣጫ መሰረት እቅድ በማቀድና ወደ ክፍለ ከተማ በማውረድ የተለያዩ ተግባራትን ሲያከናውን መቆየቱን የገለጹት ደግሞ የኮምቦልቻ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ዮናስ መላኩ ናቸው።
ኑሮ ውድነትን ለማረጋጋት እንደ ከተማ እቅድ አቅደን እስከ ታችኛው እስከ ቀበሌና ክፍለ ከተማ ድረስ እቅዱን በማውረድ ሁለገብ ስራ ሲሰራበት የነበረ ሁኔታ ነው ያለው። በዚህ ዓመት ደግሞ በተለየ ሁኔታ የሰራ ነው አምራቾች፣ ጅምላ ነጋዴዎች፣ ፋብሪካዎች ለቸርቻሪ ነጋዴዎችና ለአከፋፋዮች በሚሰጡበት ዋጋ ቀጥታ ለሸማቹ እየወረዱ የሚሸጡበትን የገበያ ማዕከላት በማዘጋጀት ጊዜያዊ የገበያ ማዕከል እሱም በመስራት ላይ ነው የምንገኘው። በዞን ደረጃ ለ18 ቀን የቆየ ቀጥታ ጅምላ ነጋዴው ለሸማቹ በዝቅተኛ ዋጋ ለህብረተሰቡ ሲያከፋፍል ሲሸጥ ነበር። ለ18 ቀን ያህል እስከ ምሽቱ 1 ሰዓት 2 ሰዓት ሰው ተሰልፎ ነበር የሚገዛው። ይሄንን ተሞክሮ ወደ ክፍለ ከተማ አሰፋ ነውና አራቱም ክፍለ ከተሞቻችን በየሁለት ወሩ በየሶስት ወሩ ማለት ነው እንደዚህ አይነት የግብይት ማዕከል በማዘጋጀት ቀጥታ ጅምላ ነጋዴዎች ለሸማቹ በዝቅተኛ ዋጋ ምርት የሚሸጡበትን ሁኔታ ፈጥረናልና በዚህ ከፍተኛ የሆነ የማረጋጋት ስራ በዚህ በ2016 ዓመተ ምህረት ጋር ለመስራት ችለናል።
በመድረኩ የኑሮ ውድነቱን በማረጋጋት ምርትን በተመጣጣኝ ዋጋ ሲያቀርቡ ለነበሩ ሸማቾች፣ ፋብሪካዎችና ክፍለ ከተሞች እውቅና ተሰጥቷል።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። ስለተከታተላችሁን ከልብ እናመሰግናለን። ከዜናዎቹ ጋር ደጀን አምባቸው ነበርኩ። ጤና ይስጥልን።